አዋቂዎች በሳምንት አንዴ ከሻወር በፊት መጠቀም ያለብን treatment። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ውድ ቤተሰቦች ቪዲዮዬን እስከ መጨረሻው ድረስ አይታችሁ ከወደዳችሁት share፣ like፣ subscribe ማድረግ እንዳይረሳ እያልኩኝ ቀጥታ ወደ ቪዲዮ እገባለሁኝ። ውድ ቤተሰቦቼ ይህን ውህድ ለማዘጋጀት የተጠቀምኩት ሁለት ነገሮችን ብቻ ነው። እነሱም አንድ ላይ ሊሄዱ የሚችሉ ሁለት ነገሮችን ተጠቅሜያለሁኝ። የ aloe vera gel እና organic የሆነ የኮኮናት ቅቤ ተጠቅሜያለሁኝ። እሱንም የምታዩት ይሆናል። ውድ ቤተሰቦቼ aloe vera ውን እንደዚህ አቧራም ስላለው እናም ደግሞ ከውስጥ የሚወጣው ፈሳሽ እሬቱ ውስጡ መራራው የሆነው እንዲወጣልን እንደዚህ እናጥበዋለን። አቧራውንም ከላይ ከላይ እንደዚህ እናጥበዋለን። ምክንያቱም እንደዚህ ደግመን ደጋግመን ጽድት ባለመልኩ ታላጠብነው ለልጆችም ሆነ ለትልልቆች የሚያሳክክ ነገር ስላለው allergic እንዳይሆንባቸው እንደዚህ ደግመን ደጋግመን እናጥበዋለን እስከሚወጣልን ድረስ ማለት ነው። እናንተም እንደዚሁ የምታጥቡት ይሆናል። እንደዚህ እስኪወጣልን ድረስ እጥብ ታደረግ ነው። ምክንያቱም አቧራም ብዙ ብዙ ነገሮች የተለያዩ ነገሮች ስለሚሄዱ እንደዚህ እናጸደዋለን። ከዛን እንደዚህ እጥብ ታደረግነው በኋላ የሾኩን part እንደዚህ ከላይ ያለውን ጫፍ ጫፉን እንቆርጠዋለን። የምንፈልገው የውስጠኛውን part ስለሆነ እንደዚህ መሀሉን ተቆረጥነው በኋላ እንደዚህ የውስጡን part ፍቀን እናወጣዋለን። የምንፈልገው ጄሉን ስለሆነ እንደዚህ ጄሉን እናወጣለን። በነገራችን ላይ ያሉ aloe vera gel በጣም ዘርፈ ብዙ የሆነ በቫይታሚን የበለጸገ ስለሆነ ለፀጉር እድገት፣ ለቆዳ በጣም የተወደደና የተነገረለት በሳይንስም የተረጋገጠ እንደሆነ እናውቃለን። ይህን ግብአት ደግሞ አዘወትረን መጠቀም አለብን። በተለይ ከፊት ከፊታችን ፀጉራችን ለሚሰባበር፣ ወደኋላ ለሚሄድ፣ ለሚያሳክከን፣ ለሚበጣጠስ እንደዛ እንደዛ አቅም ያጣ ከሆነ ይህን ጀል ብንጠቀመው በጣም ተመራጭ ነው። የራስ ቅላችንም ደም ስራችንም በቃ በአጠቃላይ የቆዳ ችግሮች ካሉብን እንዲያጠፋና የሚያጠፋና የሚያክም በተፈጥሮ ብዙ ነገሮችን የያዘ መድኃኒት ነው ማለት ነው። እናንተም ደግሞ ከኔ የበለጠ ደግሞ ብታነቡት የበለጠ ትረዱታላችሁን ብዬ አስባለሁኝ። እዚህ ጋር የ aloe vera gel ኤን እንደዚህ ካዘጋጀሁኝ በኋላ የተጠቀምኩት እዚህ ጋር የ organic የሆነ የኮኮናትን ቅቤ 2 ማንኪያ እጠቀማለሁ። እናንተም በፈለጋችሁት መጠን እንደ ፀጉራችሁ ብዛት መጠቀም ትችላላችሁ። ለልጆቻችሁም ተሆነ እንደ ልጆቻችሁ ፀጉር ብዛትና እንደ ርዝመቱ በፈለጋችሁት መጠን እናንተም መጠቀም ትችላላችሁ። እኔም የሚበቃኝን ያህል እዚህ ጋር 2 ማንኪያ ተጠቅሜያለሁ። ክረምት ከመሆን አንጻር እንደዚህ የጓጎለን የሚሆነው ግን እንዲቀልጥልን የሞቀ ውሃ ትንሽ ለብ ያለ ውሃ ከስር ሳህን ላይ አድርገን ለብ ብናደርገው ይቀልጥልናል። እንደዚህ በማንኪያ እንመታዋለን። እንደዚህ ምትት ታደረግነው በኋላ አያችሁት አይደለ? እንደዚህ ይቀልጥልናል። እንደዚህ ምትት ታደረግነው በኋላ እንደዚህ የተጠቀምነው ኦርጋኒኩ የኮኮናት ቅባት እንደዚህ ቅቤ እንደዚህ ሆኖልናል። ከዛም ወስደን አንድ ላይ እናቀላቅለዋለን። በነገራችን ላይ የሞቀም ስለሆነ ለፀጉራችን ለደማችን ዝውውርም ሆነ ለፀጉራችን የእድገት እድገቱ ፍጥነቱ እንዲጨምርልን ይረዳናል። ለምሳሌ ዘይት ዘይት ሆነ ራሱ ለፀጉራችን እንደዚህ ሞቅ ባለ መልኩ እንደዚህ ስናሸው ማሳጅ ስናደርገው የፀጉራችን ርዝመት እንዲጨምር የደም ዝውውራችን እንዲጨምር በጣም ይረዳናል። ይሄንንም እንደዚህ ሞቅ አድርገን እንደዚህ አንድ ላይ እናዋህድና እንደዚህ እንመተዋለን፣ እናቀላቅለዋለን። ይሄንን ውህድ ሁልጊዜ ደግማችሁ ደጋግማችሁ ብትጠቀሙት ለውጥ ታገኙበታላችሁ። ለልጆቻችሁም ቢሆን እንደዚሁ ለውጥ ታገኙበታላችሁ። እኔ በጣም የወደድኩትና ለውጥ ያየሁበትን ነው ወደ እናንተ ይዤላችሁ የመጣሁት ውዶችዬ። እንደዚህ ለልጆቻችን መሀሉን ለራሳችንም ተሆነ ልንጠቀመው የፈለግነው ለልጆቻችንም ሆነ ልንጠቀም የፈለግነው እንደዚህ ፀጉራችንን ባዘጋጀነው መልኩ እንደዚህ መሀል መሀሉን ክፍል እያደረግን እንግዲህ እንዳልኳችሁ እኔም የተጠቀምኩት ሁለት ግብአቶችን ብቻ ነው። በሁለት ግብአቶች እንደዚህ ለራሳችንም ሆነ ለልጆቻችን ምን ያህል ለፀጉራችን እንክብካቤ ለእንክብካቤነት ለእድገትም ሆነ ለፍጥነትም ለፀጉራችን እድገት እንዲፋጠንልን የደም ዝውውራችን እንዲፋጠንልን የሚረዳ ነገር በቀላሉ ቤት ውስጥ እንደዚህ ማዘጋጀት እንችላለን ማለት ነው። እንደዚህ ማሳጅ እናደርገዋለን። ለራሳችንም ተሆነ መቀባት የምንፈልገው እንደዚሁ ለብ እያደረግን እንደዚሁ እንቀባለን እላችኋለሁ ውድ ቤተሰቦቼ። ላይኳም እንዳትረሳ እላለሁኝ ውድ ቤተሰቦቼ። እንግዲህ እንደዚህ ከስር የፀጉራችንን እንደዚህ በመሀል በመሀሉ ክፍል ክፍል እያደረግን እንደዚህ የፀጉራችንን ከስር ጀምረን እስከ ጫፉ ድረስ ስንቀባ ማሳጅ ስናደርገው እንቀባለን። በተለይ በተለይ ለልጆቻችን የልጆቻችን ፀጉር ስስ ከሆነ፣ አቅም ያጣ ከሆነ፣ ከፊታቸው አላድግ ያለ ከሆነ ለእንደዚህ አይነት ፀጉሮች በጣም ይረዳል። ለአዋቂዎችም ጭምር በጣም ይረዳል። ለህፃኖች ብቻ ሳይሆን ለምሳሌ ይህ ውህድ ለትላልቆች ትላልቅ ሰዎች አሁን ለምሳሌ እድሜያችን በጨመረ ቁጥር ፀጉራችንም እየረገፈ እየረገፈ ነው የሚሄደው። ለዛ ለዛ በዚህ ውህድ ብንንከባከበው በጣም የምንወደውና ጥቅሙንም ጥቅም የምናገኝበት፣ እንግዲህ አትፍረዱብኝ ውዶችዬ፣ ጥቅም የምናገኝበት ውህድ ነው። እንደዚህ እሽት ታደረግነው በኋላ ያው ልስልስ እንዲልልን ደግሞ እንደዚህ ጫፍ ጫፉን ስር ስር ታደረግነው በኋላ መጨረሻ ላይ ልክ ስንፈታው በጣም የሚያምር ነው የሚሆነው። ታዩታላችሁ ደግሞ። እንደዚህ እሽት እናደርገዋለን ውድ ቤተሰቦቼ። ውድ ቤተሰቦቼ ዛሬ የሰራሁላችሁ ትወዱታላችሁ። የሰራሁላችሁ በጣም እኔም የወደድኩት ነው፣ እናንተም ትወዱታላችሁ። ቪዲዮውን ከወደዳችሁት share፣ like፣ subscribe እያደረጋችሁ comment አስተያየታችሁን በ comment ላይ እንድታስቀምጡልኝ ስል በአክብሮት እጠይቃለሁ። Comment ኣችሁ እኔን ያበረታታኛል፣ አስተያየታችሁ እኔን ያበረታታኛል። ስለዚህ ሀሳብ አስተያየታችሁን በ comment ላይ አስቀምጡ። ወዳችኋለሁ። ሰላም ሁኑልኝ። ሀገራችንን ሰላም ያደርግልን። Bye።